ይህን ታሪክ አስተንትኑበት። ሰላም አለይኩም ወረህመቱላህ። አንድ ወጣት እናቱ ስፌትን እየሰፋች የምትተዳደር ስትሆን እሱም ትምህርቱን እየተማረ ነበረ በሰዓቱ። ነገር ግን ገቢያቸው በጣም ዝቅተኛ ስለነበረ ልጁ እናቱን ለማገዝ ይፈልጋል። እናቱን ለማገዝ ሁል ጊዜ ወደ ስራ ቦታ ሲሄድ እሷ ግን ሁሌም ትከለክለዋለች። ነገር ግን የሚያስፈልገውን ነገር ሁሉ ከሷ እያወጣች ትሰጠዋለች። እሷ ምንም ያክል ብትቸገርም ልጇ ግን ምንም ነገር እንዲቸገር አላደረገችውም ነበር። እሱም ትልቅ የሆነ ትምህርት ቤት ውስጥ ገብቶም እየተማረ ነበር በሰዓቱ። የዲን ትምህርትም የዱንያ ትምህርትም የሚገኝበት ትምህርት ቤት ማለት ነው። ይህንን ትምህርት እየተከታተለ ባለበት ሰዓት እሷን ለማገዝ ቢሞክርም ሊያግዛት አልቻለም፣ እሷ እምቢ ስላለችው ማለት ነው። ነገር ግን በዚህ መሃል እሷ የምትፈልገውን ነገረችው። ልጄ፣ እኔ የምፈልገው አንተ ትልቅ ደረጃ ላይ እንድትደርስና የተሻለ ስራ እንድትሰራ ነው። ያን ጊዜ እኔን ታግዘኛለህ። አሁን ላይ ግን ላንተ እኔ አላንስም፣ እኔም ምንም ያክል ብንገላታ እንኳን ነገ ትክሰኛለህ በማለት ይህንን ቃል ብቻ ነበር የነገረችው። እሱም ትምህርቱ ላይ ትኩረት ማድረግ ጀመረ ከዛ በኋላ ማለት ነው። ትምህርቱ ላይ የተሳካለትና ውጤታማ የሆነ ልጅ ሆኗል። ነገር ግን በዚህ መሃል እናቱን አጣት። ወደ አኺራ ሄደች፣ ተለየችው ማለት ነው። ትልቅ ሀዘን ውስጥ ገባ። ነገር ግን ለእናቱ ሊያደርግላት የሚችል አንድ ነገር እንዳለ ተሰምቶታል። ያም ነገር ምንድነው? ዘላለም እሷ የምትጠቀምበት የሆነ ነገር እንዲሁም እዛ ቀብር ላይ ሆና አጅርን የምታገኝበት የሆነ ነገርን ማድረግን ነየተ። በዚህ ሰዓት እሷ ጥላው ከሞተችው ገንዘብ ከሶስት አንደኛውን አነሳና መንገደኞችና መንገድ ላይ በጣም በውሃ ጥም የሚሰቃዩ የሆኑ ሰዎች በቀላሉ ውሃ እንዲያገኙ አደረገ። በየመንገዱ ውሃ አስቀመጠ ማለት ነው። ውሃውን ያስቀመጠው ደግሞ ከመሬት አስቆፍሮ ነበረ። አገሩ በረሃ ነው፣ ውሃ በቀላል አይገኝም። እሱ ግን ይህን ነገር ማድረግ ቻለ። ይህን ያደረገው ደግሞ ሙሉ ለሙሉ ለእናቱ ነበረ። ይህ አጅር ወደ እናቱ እየሄደ ነው ያለው ማለት ነው። በየቦታው በመግቢያዎቹ በመውጫዎቹ ሁሉ ውሃ አስቀምጧል። ያ ውሃ እሱ እንዳስቀመጠውና ለእናቱ ብሎ እንዳስቀመጠው ሁሉም ሰዎች ያውቃሉ። እንደው ባይጠማቸው እንኳን ከዛ ውሃ ትንሽም ቢሆን ይጎነጫሉ። አጅሩን አላህ Subhanahu Wa Ta'ala ለእናትየዋ እንዲሰጥ ማለት ነው። ይህን ሁሉ ያደርጋሉ ሰዎች። ከዚህ ጋርም ተያይዞ ታዲያ ለሷ በየዕለቱ ዱዓ ያደርግላታል። በሶላቱ መካከልም ሆነ ሰላቱን ከጨረሰ በኋላም ለሷ ዱዓ ያደርግላት ነበረ። ይህ ተግባሩም በዚህ እየቀጠለ ባለበት ሰዓት የሆነ ነገር ረስቶ እንደነበረ ታወሰው። ያም ምንድነው? እዛ መስጂድ እሱ የሚሰግድበት መስጂድ ቦታ ላይ ውሃ አለመኖሩና ውሃ ሰዎች በጣም እንደሚፈልጉ ዘንግቶት ነበረ። ያንን ቦታ ውሃ መሸፈን አልቻለም፣ ምክንያቱም ረስቶት ነበረ። ታዲያ በሰዓቱ እሱ ዘንግቶትና ረስቶት ባለበት ሰዓት ላይ እዛ ቦታ ላይ ውሃ ተቆፍሮ ተገኘ ማለት ነው። ተቆፍሮ ሰዎች እየተጎነጩት አያቸው። ከዛም እሱ ራሱን ወቀሰ። ወይኔ ጥፋቴ፣ ክፍለ ሀገር የሚመጡ ሰዎች ወደዚህ ከተማ የሚገቡ የሆኑ ሰዎችን ውሃ እየሰጠው እንዴት እዚህ አጠገብ ያለውን መስጂድ ውሃ ረሳለሁ በማለት በጣም ራሱን ወቀሰ። ነገር ግን ሰዎች ሁሉ እየተጎነጩ እየጠጡ እሱ እዛ ቆሞ ባለበት ሰዓት ላይ እሱን ይመርቁታል፣ እሱን ያመሰግኑታል። ይህ ነገር አልገባውም። ሰዎችን እያስቆመ እኔ እኮ ይሄንን ነገር አላደረኩም፣ እኔም አሁን ነው እንደናንተ የተመለከትኩት እኮ እያለ ለነሱ መልስ ይሰጣቸዋል። አይ ይሄማ ያንተ ነው በማለት ይመልሱለታል። እሱም በጣም ግራ ተጋባ። ይህን ነገር እኔ አላደረኩትም፣ ገንዘብም ለዚህ አላወጣውም፣ ይኸው 3 ዓመት 4 ዓመት አልፎኛል፣ እንደዚህ አይነት ነገር እዚህ መስጂድ ላይ አልተገበርኩም፣ አልሰራሁም። እንዴት ነው ሰዎች ሁሉ እየመጡ እንደዚህ እኔን የሚያመሰግኑኝ በማለት ጉዳዩን ለማጣራት ሞከረ። እያጣራ ባለበት ሰዓት ላይ ውሃው በሚቆፈር ሰዓት እኮ ያንተ ልጅ ቆሞ አንተ እንደላከውና አንተ እንዳዘዝከው ነግሮን ነው ሲያሰራ የነበረው ይህን ነገር በማለት ይነግሩታል። እሱም ልጁን አስጠራ። ከዛም ልጁን ጠየቀው፣ ይሄ የማን ነው ይሄ ቢዕር፣ ይሄ የተቆፈረው ጉድጓድ በማለት ይጠይቀዋል። ልጁም እኔ ላንተ ብዬ ነው ያስቆፈርኩልህ፣ ምናልባት አንተ በሌላ ነገር በጣም busy ስለሆንክ ላንተ ደግሞ የሚያደርግልህ ሰው ስለሚያስፈልግህ እኔ ለአባቴ በማለት በማሰቤ የተነሳ ይህን ጉድጓድ አስቆፍሬልሃለሁ፣ ለዘላለም ላንተ መልካም አጅር የምታገኝበት ይሆናል በማለት ልጁ መለሰለት። ከዛም አባት ደነገጠ። እንዴት ነው ብር ያገኘኸው ልጄ? አንተ እኮ ልጅ ነህ፣ እስከ ዛሬም ስራ ሰርተህ አታውቅም። እኔም በየወሩ የምሰጥህ ገንዘብ እንኳን ሊበቃህ እንደማይችል አውቃለሁ። እንዴት ይህን ልታደርግ ቻልክ? በማለት ሲጠይቀው ልጁም ለአባቱ እንዲህ አለው፣ ይኸው 3 ዓመቴ አያታችን ከሞተች ጀምሮ አንተ ለእናትህ እንደምትጨነቀው እኔም ለአንተ ስለምጨነቅልህ ለአንተም የሆነ ሰው እንደሚያስፈልግህ ስላወቅኩኝ በየወሩ የምትሰጠኝን ገንዘብ ግማሹን እየቆጠብኩ እያስቀመጥኩ ግማሹን ደግሞ እንደምንም እየተብቃቃሁበት ይኸው ላንተ ጉድጓድን አስቆፍሬልሃለሁና ይህ ላንተ ነው በማለት ይነግረዋል። ሱብሃንአላህ፣ ምን ያክል ተወዳጅ የሆነ ልጅ ቢሆን ነው ይህ ልጅ። ነገር ግን የልጁ አይደለም ይህ ነገር የአባትየው ነው። አባትየው ለእናቱ ምን ያክል አስቦ እንደነበረና ልጁም የአባቱ ለአያቱ ማሰቡ በጣም አስደንግጦትና ይህ ነገር በጣም አሳሳቢ ሆኖበት ስለነበረ እሱም ለአባቱ ማሰብ ጀመረ ማለት ነው። አንተ ለእናትህ ለአባትህ ምን ያክል ታስባለህ? ልጆችህ ላንተ ሊያስቡልህ ዘንዳ እዚች ምድር ላይ በምትሞት ሰዓት አራት ነገሮች ናቸው ላንተ ሊቀሩልህ የሚችሉ ሀብቶች ማለት ነው። ከነዛ ሀብቶች መካከል ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንዳስተማሩን ወለድ ልጅ ነው፣ የድዑ ለህ ለሱ ዱዓ የሚያደርግለት የሆነ ልጅ ወይም ለሱ መልካም ነገርን የሚሰራለት የሆነ ልጅ ነው ማለት ነው። አንተ ልጅህ ለአንተ አሳቢ እንዲሆን አንተም ለአባትና እናቶችህ አሳቢ መሆንን መጀመር ይኖርብሃል ማለት ነው። ይህ ትምህርት ለብዙዎች ጠቃሚ ስለሆነ share ማድረግን እንዳትረሳ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።